ሀብታሙ ባዬ ይባላል። በከፍተኛ ሊግ ለኮልፌ ቀራኒዮ እንዲሁም ለሌሎች ክለቦች ተጫውቷል። በፈረንሳይ 41 አካባቢ ተወልዶ ያደገው ሀብታሙ በሰፈሩ ጥራቱን የጠበቀ የመጫወቻ ሜዳ ባለመኖሩ የአካባቢው ታዳጊዎችና ወጣቶች ባልተመቸ ሁኔታ ሲጫወቱ እንደነበረ ይገልጻል። ያ ደግሞ አቅማቸውን እንዳያሳዩ ከማድረጉ በተጨማሪ ለሕመም ዳርጓቸው እንደነበረም ይናገራል። አሁን ግን የቀደመ ችግራቸው ታሪክ ሆኗል። በጠቅላይ ሚኒስትር አብይ አህመድ በተጻፈው የመደመር ትውልድ መጽሐፍ ሽያጭ በተገኘ ገቢ ለአይን ማራኪ ውብ የመጫወቻ ሜዳ ተገንብቶ ለአገልግሎት ክፍት መሆኑ የሚነሱትን ቅሬታዎች ቀርፏል።
እኔ በእነዚህ እድሜ እያለሁ እዚህ ሜዳ ላይ ያው ድንጋይ እንደዚህ በለው አፈር ነበረ፣ ባህ ነው። እዛ ላይ ሰርተን ነው አሁን ላይ ትንሽ የተሻለ ነገር የመጣው። አሁን የሰሩልን ነገር በጣም ደስ ይላል። ማለት እንደ እኔ የምቆጥረው ይሄን እኔ እድለኝነት ነው ባይ ነኝ። የትም ሰፈር የለም። አብዛኛውን ጊዜ ያው ሜዳ ተከልክለን ነው የትም ስንሄድ በመከራ ነው ሜዳ የሚፈቀድልን። አሁን ግን እዚህ በነፃነት ወጥተን እኛ አሁን already እያደግን ነው፣ ትልቅ ሆነናል። ግን ለታናናሽ ወንድሞቻችን እህቶቻችን በጣም ትልቅ መሰረት ነው።
አዲስ ዋልታ ቴሌቪዥን በቦታው ተገኝቶ እንደተመለከተው ዘመናዊ የአርቲፊሻል ሳር የተነጠፈበት ይህ ሜዳ ሲታይ ውበቱ የጎላ ነው። በተጨማሪም ለአካል ብቃት እንቅስቃሴም ሆነ ለሌሎች የስፖርት ተግባራት አመቺ እንደሆነ ታዝቧል። በታዳጊ ፕሮጀክቶች ታቅፎ ሲሰሩ ያገኘናቸው ታዳጊ ልጆችም የስፖርት ማዘውተሪያ ስፍራዎች ግንባታው ከመከናወኑ ቀደም ብሎ ባሉት ዓመታት ቦታው ምቹ እንዳልነበረ ይገልጻሉ።
በፊት ስንጫወት በጣም ድንጋይ ምናምን ጠጠር የበዛበት ነበረ እና ምንም አይመችም ነበረ። ያው ድንጋይ ምናምን ደግሞ ስንወድቅ ምናምን በምንሰራበት ጊዜ አይመችም ነበር። በስነ ስርዓት እንድንሰራ የእኛን የምንፈልገውን ያህል አቅማችን አውጥተን እንድንሰራ አይጋብዝም ነበር። እንድንሰላች ነበር የሚያደርገው። ስንወድቅ ምናምን የነበረው ጉዳት በጣም የሚያስጠላ ነበር። ከባባድ ጉዳት ነበር የሚደርስብን። ግን አሁን ከተሰራ በኋላ አሪፍ አሪፍ ነገሮችን እኛም ደግሞ በሞራል እንድንሰራ ሆኖልን።
እዚህ ሜዳ ላይ መስራት ከጀመርን ከመሰራቱ በፊት አንድ አመት ሰርተናል እና ከተሰራ በኋላ ወደ 6 ወር ሰርተናል እና ከበፊቱ ሜዳ የአሁኑ ሜዳ በጣም ለውጥ አለው። የበፊቱ ሜዳ በጣም አቧራ ነበር። ለጤናችንም ለአተነፋፈስ ስርዓታችንም ጥሩ አልነበረም እና የአሁኑ ሜዳ ግን በጣም ተሻሽሏል።
ማጤ በዳር፣ አንተ በዳር፣ አንተ ከፊት። አሁን ያለበት ያው እንግዲህ አይን አይቶ ልብ ይፈርዳል የሚባለው ነገር ነው ያለውና በጣም ትልቅ ለውጥ ነው ያለው። Totally በሚባል ሁኔታ የሰፈሩን አቀማመጥ መጀመሪያ ቀይሮታል። Totally በሚባል ለአይን ምቹ፣ ለአይን ይሄ ደስ የሚል ነገር አድርጎታል። ከዛ በተረፈ ወደ ውስጥ ስንገባ ደግሞ በጣም ብዙ ህብረተሰብን እያሳተፈ ነው ያለው። በጣም ብዙ ህብረተሰቦች ገብቶ የተንቀሳቀሱበት ነው። ከህፃናት ትልቅ እድሜ እስካላቸው ድረስ እኛን ጨምሮ ማለት ነው። እና በጣም ጥሩ እንቅስቃሴ የተደረገበት ነው።
በመደመር ትውልድ መጽሐፍ ሽያጭ በአዲስ አበባ ከተማ ከ12 በላይ የስፖርት ማዘውተሪያ ስፍራዎች መገንባታቸው ይታወቃል። ከተሰሩት የስፖርት ማዘውተሪያ ስፍራዎች መካከል ቄራ የሚገኘው አልማዝዬ ሜዳ፣ 41 ኢየሱስ የተገነባው ሜዳ፣ በልደታና በላፍቶ የተሰሩትን መጥቀስ ይቻላል። በአጭር ጊዜ ተገንብተው ለአገልግሎት መዋላቸው የህብረተሰቡን የስፖርት የማዘውተሪያ ስፍራዎች ጥያቄ ፈታ፣ ለወጣቶችም ምቹ መዋያ እንደሆነም ይናገራሉ።
ታዳጊ ፕሮጀክቶች፣ ወጣቶች እንዲሁም ደግሞ ጎልማሶች የጤና እሁድ እሁድ እየተነሱ በጣም busy በሆነ መልኩ ሁሉንም ህብረተሰብ ባሳተፈ መልኩ እየሰራ ነው የሚገኘው። አካባቢውንም እይታ የቀየረበት አግባብ ነው ያለው። ዝናብ በሚሆን ጊዜ አያጫውትም ነበረ። በጣም ወጣ ገባ ነበረ። እዚህ መሀል ላይ የምትመለከቱት መሀል ላይም የመብራት አምፖል የነበረበት pole የነበረበት ነበር። እሱንም መቅረፍ ተችሏል። እንደ ሜዳ መከበሩ መታጠሩ የምታዩቸውን እነዚህን ችግኞችም ታዳጊዎቹ እንዲከባከቡ የተደረገው እነሱንም የማስተማር ስራ ጎን ለጎን ተሰርቶበታል እና ሙሉ ለሙሉ የአካባቢውን ገጽታን የቀየረው ማለት ነው። ይሄ
አንዳንድ ጊዜ በጣም ቆሻሻ መጣያ ነበረ በፊት green area ከመሆኑ በፊት። ይሄ ግን ከተሰራልን በኋላ ላይ ግን ልጆቻችን የጨዋታ ቦታቸውን በፕሮግራም መጥተው ልጆቻችን ይጫወታሉ። አዋቂዎችም እኛም ወጣ ብለን አንዳንዴ ልጆቻችንንም ከሜዳውም የበለጠ ደግሞ እችም ደግሞ ትንንሾቹ እነዚህ መጫወቻዎች ሽክርክሮሾቹ ምኖቹም ጠቅመውናል ለህፃናቶቹ።
መጥተው ይጫወታሉ። ልጆቻችንም አልባሌ ቦታ ከመዋል ለስፖርት ያላቸው ፍቅር ከፍ ብሎ እዚህ መጥተው ይጫወታሉ። በዚህ አካባቢያችን ምንም አይነት ኳስ መጫወቻም ሆነ ምንም መዝናኛ ነገር የለም ነበር። ስለዚህ ይሄ ግን በጣም ጠቅሞናል ላለው ለህብረተሰቡም ሆነ ላለው ለአካባቢው በሙሉ በጣም ትልቅ ጠቀሜታ ሰጥቶናል።
በከተማው የሚታየው የስፖርት ማዘውተሪያ ስፍራዎችን ችግር ለመቅረፍና ያሉትንም ለማስፋፋት እንዲሁም ዘመናዊ ለማድረግ እየተሰራ እንደሆነም ተገልጿል።